ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቴቲው ቤተሰቦች፣ እንደምናላችሁ? በያላችሁበት ሰላማችሁ ብዝት ይበል ሁላችሁም። እንግዲህ ሲጠበቅ የነበረው የአረብ ሀገር ጉዞ ወይንም ደግሞ የውጭ ሀገር የስራ ስምሪት በይፋ ተጀምሯልኝ። እንግዲህ እንኳን ደስ አላችሁ ልበል አላቅም፣ ምን እንደምል ብቻ አላቅም። ነገር ግን ሲጠበቅ የነበረው፣ ሁሉም ሰው በጉጉት ሲጠብቀው የነበረው፣ በተለይ ከ20,000 በላይ ኢትዮጵያውያን ሲጠብቁት የነበሩት እንግዲህ ወደ ውጭ ሀገር የስራ ስምሪት እንግዲህ 5 ዓመት ሙሉ መታገዱ ከተጀመረ ጀምሮ እስከሚጨረስ ድረስ እንግዲህ 5 ዓመት ሙሉ መታገዱ እየታወቀ ነው። ከዛ በኋላ ግን በባለፈው 3 ወራት ተከፍቷል፣ የውጭ ሀገር የስራ ስምሪት ጀመረ ተብሎ እንግዲህ ወደ ሶስት ሀገራት ተፈራርሞ ነበረ። ከነዚህ ሶስት ሀገራት እንግዲህ ዶሃ ኳተርን ስትሆን አንዷ፣ ሁለተኛው ደግሞ ጆርዳን ነው። ሶስተኛው ደግሞ ሳውዲ አረቢያ ናት ማለት ነው። እና እንግዲህ አብዛኞቻችሁ ለምን ተከፈተ፣ ምን ያደርጋልኝ፣ እኛም እየተሰቃየን ነው፣ ከዚህ ያለ ነው ወደ ሀገራችን ሳንገባ ከዚህ ያለ ነው መላ ሳይፈጠርልን እዚህ ያለ ነው መጥፎ ችግር አደጋ ላይ እየወደቅን ለምን እንደገና ደግሞ የስራ ስምሪት ተከፈተ ብላችሁ ብዙዎቻችሁ ሊያስቆጣ ይችላል። ነገር ግን ይሄ ደግሞ ለኢትዮጵያውያኖች በተለይ እየጠበቁ ላሉ፣ ሁለመናቸውን ትምህርታቸውን ጥጠው ስራቸውን ትተው ሲጠብቁ የነበሩት እህት ወንድሞቻችን ግን ለእነሱ ግን በጣም መልካምና አሪፍ ዜና ነው ብዬ ነው የማስበው። ነገር ግን እኛ አዎ በእርግጥ አረብ ሀገር ስለሆነ ያላችሁትም ያለነውም ምናልባት ለምን መጡ ወይም ደግሞ ለምን ተጀመረ፣ እኛም አልተሳካልን፣ ለእኛ መፍትሄ አልተገኛችልንም ማለት እኛ እዚህ ደሞዝ በየጊዜው አንሰጥም፣ ብዙ ሰቆቃዎች ብዙ መከራዎች እየደረሱብን የኢትዮጵያ መንግስት ከዚህ ላለ ነው መጀመሪያ ለምን ሳያስተካክል እዚህ ያለው ደግሞ ኤምባሲ ምንም እየሰራ አይደለም እና ምን አለ እዚህ ያሉት ኤምባሲዎች ቀየሩ የሚልም ብዙ በ social ገጽ ወይንም ደግሞ በ social media እንዲሁም ደግሞ በተለያዩ በውስጥ መስመር በ inbox ም ብዙ ልጆች ስታደርሱኝ ነበረ። ነገር ግን ይሄን እንግዲህ የመንግስት ስራ ነው፣ የግለሰብ ስራ አይደለም። ምናልባት ይሄ የሚሆንበት መንገድ የሚኖር አይመስለኝም። ነገር ግን ቢያንስ እንኳን ስራቸውን በአግባቡ እንዲሰሩ የሚደረግበትን መንገድ እነሱ እያመቻቹ ነው። አሁን መንግስት እያመቻቸ ነው። የኢትዮጵያ ያለው እንግዲህ እንትናቸው እያዘጋጀ ነው። ቆንሰላቸው በተለይ ኢትዮጵያ በሚገኙት የውጭ ሀገር የስራ ስምሪት በሚደረግበት ሰራተኞች፣ በአጠቃላይ ባለሙያዎች እንግዲህ በውጭ ሀገር ለሚገኙ ኤምባሲዎች ሳውዲም ሆነ ኳተርም ሆነ ዱባይም ሆነ በአጠቃላይ every አረብ ሀገራት ለሚገኙት እያመቻቸ ነው ይሄ ነገር ያለው። ከአሁን ጀምሮ እነዚህ እንግዲህ ዶሃ ገብተዋልኝ እነዚህ ሰራተኞች ማለት ነው። ነገር ግን አሁን እየተደረገ ያለው እንደፊቱ ሳይሆን ደሞዛቸውንም በስነ ስርዓት እንዲሰጣቸው፣ በፈለጉበት ሰዓት እነዚህ ልጆች የፈለጉትን ነገር ማድረግ እንደሚችሉ፣ ማለት ይህንን ስላችሁ ደሞዛቸውን በየጊዜው እነሱን ተናግረው መቀበል እንደሚችሉ፣ በስራ ምክንያት በተለያዩ ነገሮችን እንደልባቸው መናገር እንደሚችሉ፣ በቃ መብታቸው ተከብሮላቸው እንግዲህ ነው የተባለው። ነገር ግን ይህን መባል ነው። ይህን መብታቸውን የሚያስጠብቅላቸው የኢትዮጵያ መንግስት ሳይሆን በተለይ በዶሃ ወይንም በኳተርን ያለው የኢትዮጵያ ኤምባሲ ነው። ስለዚህ ይህን መሆን ያለበት ኤምባሲው መብታቸውን አስጠብቆላቸው ከጊዜ ወደ ጊዜ ተቆጣጥሮ ዜጎቹን የት ወደቁ የት ደረሱ ብሎ የሚከታተላቸው ሲሆን ነው ይሄ ነገር የሚሆነው ማለት ነው። እና በዛሬው ዕለት ዶሃ ገብተዋልኝ እንግዲህ ተጀምሮ በይፋ ትናንት ነበረ በቀደም ይጀምራል ሲባል የነበረ፣ ነገር ግን ወሬ ብቻ ነበረ። ነገር ግን ዛሬ ገብተው በይፋ ተጀምሮ እንግዲህ ዶሃ ገብተዋልኝ። ስለዚህ እነዚህ ሰዎች አብዛኛውን ጊዜ ከዚህ የሚደርሰው ሰቆቃ ከዚህ አብዛኛውን ጊዜ በእህቶቻችን በሚደርሰው በደልና ስቃይና ሰቆቃ አሁንም ቢሆን ወደ ዶሃ ከመላካቸው በፊት ይህን ቅሬታ አቅርበው ነበር። ነገር ግን አሁን ካሁን በኋላ ምንም አይነት ጥቃትና ጉዳት እንደማይደርስባችሁ ኤምባሲውም እየተከታተለ የእነሱን ጉዳይ እንዲያይላችሁ ተብለው ነው እንግዲህ መግለጫ የተሰጣቸው ማለት ነው። እንግዲህ ወደ ዝርዝር መረጃው አልፋለሁ። ከዝርዝር መረጃው በኋላ ተመልሰን እንገናኛለን። ቀጥታ ወደ ዝርዝር መረጃው አልፋለሁ። ወደ መረጃው ከማለፌ በፊት የሳባ ኢቴቲ ቤተሰብ ሁኑም subscribe በማድረግ የደወል ምልክቷን ያጥቁሩ። በየጊዜው ወይንም ወቅታዊ ነገሮች እንዲሁም በአረብ ሀገር ዙሪያ የምለቃቸው ቪዲዮዎች አንድ በአንድ ያመልጣችሁ ማለት ነው። አሁን ቀጥታ ወደ ዝርዝር መረጃው አልፋለሁ። ከኢትዮጵያ ወደ ኳተር የሚደረገው ህጋዊ የስራ ስምሪት ጀመረ። በአዲስ አበባ ሰኔ 28 2011 ኤፍቢቢቢሲ። ከኢትዮጵያ ወደ ኳተር የሚደረገው ህጋዊ የውጭ ሀገር የሰራተኛ ስምሪት በዛሬው ዕለት ጀመረ። በውጭ ሀገር ለስራ የሚሄዱ ዜጎች ደህንነትና ክብር ለማስጠበቅ ሲባል ወደ ውጭ ሀገር የሚደረጉ ጉዞ ታግዶ መቆየቱን የሚታወስ ነው። ከዚህም ጎን ለጎን የውጭ ሀገር የስራ ስምሪት ህጋዊ ለማድረግ የተለያዩ ህጋዊ የህግ ማዕቀፎች ሲዘጋጁ ቆይተዋልኝ። በኢትዮጵያ ከኳታር ጋር የሁለትዮሽ የውጭ የስራ ስምሪት ስምምነት በ2005 ዓ.ም የተፈራረሙ ሲሆን ስምምነቱ ሙሉ በሙሉ ተግባራዊ ለማድረግ የሚያስችሉ ዝርዝር አቅጣጫዎችን ለማስቀመጥ በከፍተኛ ባለስልጣናት እና ባለሙያዎች ደረጃ ውይይት ሲደረጉ ቆይተዋል። በኳታር 30 የሚሆኑ የስራ እና ሰራተኛ አገናኝ ኤጀንሲዎች ፈቃድ መውሰድ የቅድመ ዝግጅት ስራዎችን በመስራት ላይ ይገኛሉ። በዚህ በኳታር የሚገኝ የስራ እና ሰራተኛ አገናኝ ኤጀንሲ እና ከኢትዮጵያ አቻ አማካኝነት የስራ እድል የተመቻቸላቸው እና አስፈላጊውን መስፈርት የሚያሟሉ ዜጎች በዛሬው ዕለት ዶሃ ገብተዋል። በዚህ እነዚህ ዜጎች እንግዲህ ዶሃ ኳታርን ገብተዋል። በዛሬው ዕለት ተጨርሶ ሁሉም ነገር አልቆ እንግዲህ ከተፈራረሙት ሶስት ሀገራቶች አንዱ ዶሃ ወይም ኳታርን ስለሆነ ዛሬ ዶሃ ገብተዋል ማለት ነው። እንግዲህ ወደ ኳታር ወይም ወደ ዶሃ የሚደረገው ህጋዊ የስራ ስምሪት እውነትም ጀምሮ ዶሃ ገብተዋልኝ፣ በዛሬው ዕለት ገብተው ይገኛሉ። እንግዲህ ኢትዮጵያውያን ዜጎቻችን በሰራተኝነት መልኩ የተመለመሉት በህጋዊ መንገድ ማለት ነው። እነዚህ ዜጎች ኳታር ዶሃ ሲገቡ በሀገሪቱ ከኢትዮጵያ አምባሳደር ወይዘሮ ሳሊያ ዘካሪያ እና ኤምባሲው ሰራተኛ፣ የኢትዮጵያ ኮሚኒቲ ማህበር ሊቀመንበር ኢንጂነር ቁምላቸው ቀለጻ፣ የሁለት ኤጀንሲዎች ተወካይና በኮሚኒቲው መጠለያ የሚገኙ ዜጎች አቀባበል እንዲደረግላቸው በዶሃ የኢትዮጵያ ኤምባሲ ለፋና አስታውቋልኝ። ህጋዊ የስራ ስምሪቱ በይፋ መጀመሩ በውጭ ሀገር የሚኖሩ ዜጎች መብት እና ጥቅም እንዲያስከብሩ እንደሆነ ተጠቁሟል። በመንግስቱ ዲፕሎማሲ መስክ ለዜጎች ደህንነት አስፈላጊውን ክትትል ለማድረግ ምቹ ሁኔታ እንዲፈጥር ሆኖ ይገለጻል። ወደ ኳታር የሚደረገው ህጋዊ የሰራተኛ ስምሪት ለማስቀጠልም በኳታር የመንግስት የኢትዮጵያ የቪዛ ማዕከል ለማቋቋም ፍላጎት እንዳላቸው በሙሉ ሙሉ ገልጸዋል። እንግዲህ የኳታር መንግስት በኢትዮጵያ ላይ ቪዛ ማዕከል ለማቋቋም እንደሚፈልጉ ገልጸዋል ማለት ነው። እንግዲህ ለኢትዮጵያ መንግስት እንግዲህ ዝርዝር መረጃው ይሄንን ይመስላልኝ። እንዳልኳችሁ መከፈቱ የሚያሳዝናችሁ ልጆች ብትኖሩም ደግሞ አብዛኞቻችሁ እርግጠኛ ነኝ ከ190% የምትሆኑ ደግሞ መከፈቱ እንደሚያስደስታችሁ ምንም ጥርጥር የለኝም። ለምን በህጋዊ መንገድ ጉዞ ወደ አረብ ሀገር ወይም ደግሞ ወደ ውጭ ሀገር የስራ ስምሪት ከሌለ እንዳያችሁት በባለፈውም 5 ቀን አይሞላውም ብዙዎች ሰዎች ናቸው እንግዲህ በሱዳን አድርገው ወደ አረብ ሀገር ሲገቡ እንግዲህ የባህር ቀለብ ሆነው የቀሩት። እና ስለዚህ ከዚህ ከዚህ እንድናለን። ምንም ቢሆን ምንም ቢሆን ኢትዮጵያ በኢኮኖሚ አንጻር በጣም ዝቅተኛ ከሚባሉት ሀገሮች ስለምትመደብ የውጭ ሀገር የስራ ስምሪት ከሌለ ኢትዮጵያ ውስጥ መኖር የማይቻልበት ደረጃ ነው። አሁን አንደኛ ሀገራችን ቀውሳዊ የገጠማት ነው። ሁለተኛ ሀገራችን ኑሮ ውድ ነው። በአብዛኛው ነገሮች ስንገልጻት ትንሽ ችግር አለባት ሀገራችን። እንግዲህ ፈጣሪ ሀገራችን ያስተካክሎልን፣ እንደ ሁሉም ሀገራት ሰላም ሆና የኑሮ ሁኔታዋም ደግሞ ተመቻችቶልን በሀገራችን እንድንኖር እሱ ፈጣሪ እስከሚያስተካከልን ድረስ ከዛው እንግዲህ ያለን አማራጭ መሰደድ ነው ማለት ነው። ስለዚህ አብዛኛዎቻችሁ ደግሞ ይሄንን ትደግፉታላችሁ፣ አብዛኛዎቻችሁ ደግሞ ተጠሉታላችሁ። ስለዚህ ነገር ግን ብዙሃን የሚሆነው ደግሞ ወደ አረብ ሀገር የሚሄድ ፍላጎት አለው። ሌላው ደግሞ ካላችሁበት አረብ ሀገር ኢትዮጵያ ገብታችሁ ተመልሳችሁ ወደ ሌላ አረብ ሀገር move ማድረግ የምትፈልጉ ወይም ደግሞ መሄድ የምትፈልጉ ልጆች አላችሁ እና የትኛው አረብ ሀገር ነው የተከፈተ እያላችሁ በውስጥ መስመር እጅግ ብዙ ልጆች ጠይቁኛላችሁ። ስለዚህ ዶሃ ወይንም ኳታር መሄድ የምትፈልጉ ልጆች ተከፍቷል፣ በህጋዊ መንገድ ማለት ነው። በዚህ አጋጣሚ በተለይ ከቤሩት ብዙ ስቃይ የሚደርስባችሁ እህቶች አላችሁ እና ከዱባይ ሀገር ወጣችሁ ወይም ደግሞ ከዱባይ ኢትዮጵያ ገብታችሁ ተመልሳችሁ ትንሽ ሰላማዊ ወደ ሆኑ አሰሪዎቻቸው ወይም ደግሞ የአረብ ሀገር ሰዎች ትንሽ ሻል ወደሚሉት አረብ ሀገር መሄድ ትፈልጋላችሁ እና እንግዲህ በዚህ አጋጣሚ ዶሃ ወይንም ኳታር ተከፍቷል እላችኋለሁ። ስለዚህ ሁላችሁንም ቢያስደስትም ሁላችሁንም ደግሞ አያሳዝንም። እንግዲህ ያለኝ መረጃ ይህንን ይመስላልኝ። ሁላችሁም ደግሞ ወደ መሄድ ወዳሰባችሁበት ሀገር ፈጣሪ ይርዳችሁ፣ በሰላም ሰርታችሁ ወደ ሀገራችሁ ለመመለስ ያብቃችሁ እላለሁ። እንግዲህ በዚህ መልካም ምኞቴን እገልጻለሁ። በአጋጣሚ እንግዲህ የተሰጣቸውን ስራ እንደሚወጡና ለዜጎቻቸው እንደሚሰሩ፣ እንዳሁኑ ከአሁን በፊት ሲሆን እንደነበረው ብዙም ችግር እንደማይገጥማቸውና ከአሁን በኋላ ጠንክረው ለዜጎች እንደሚሰሩ እንግዲህ ከመንግስትም የተላለፈና እነሱም የገለጹት ነገር ነው። እንግዲህ ሆኖ አጓንም ሆኖ እንግዲህ ለዜጎቻቸው እንዲሰሩ ልባዊ እምነት ወይም ደግሞ ምኞት አለና። ሌላው ደግሞ መቼ ነው ሌሎች አረብ ሀገራት የሚከፈቱ ለሚለው ደግሞ በተከፈተ ጊዜ ማንኛውም አረብ ሀገር ዝርዝር መረጃዎች ወደ እናንተ ተከታትዬ የማቀርብ ይሆናል ማለት ነው። አብዛኛዎቻችሁ ከቤሩት ወይም ደግሞ ከተለያዩ ሀገራት ወደ ኢትዮጵያ ገብታችሁ ዞራችሁ ወደ ዱባይ፣ ወደ ሳውዲና ወደ ኩዌት መምጣት ትፈልጋላችሁና ዝርዝር መረጃዎችን ጠይቃችሁኛል። ዝርዝር መረጃዎች ሲወጡ ይዤላችሁ እመጣለሁ። ለዛሬው እዚህ ጋር አበቃን ማለት ነው። በሰላም ሌላ ቪዲዮ ለመገናኘት ያብቃን። ቻው።